እኔ ገነት አበበ እባላለሁ። የመጣሁት ከሐዋሳ ነው። እግዚአብሔር ታላቅ ነገርን አድርጎልኛል። በእውነት እግዚአብሔር ሲደርስ ቀንበር ይሰበራል። እግዚአብሔር ሲደርስ ቋጠሮ ይፈታል። ወገኖቼ፣ እኔ ጌታ ሆይ እባክህ በዚህ እድሜ የሚያስታምመኝ የለም። አንድ ወንድ ልጅ ነው ያለኝ፣ እሱም የአእምሮ ህመምተኛ ነው። 15 ዓመት ሙሉ ታሞ ነው ያለው። ጌታ ሆይ ምንድን ነው መጨረሻዬ? በቃ እንዲህ ነው። ሆስፒታል ሄድኩ። Completely ይሄ ጉልበቴ replacement ይደረጋል፣ ኦፕሬሽን ትደረጊያለሽ። ጌታ ሆይ እባክህ በዚህ መጨረሻ እንደዚህ ሆኜ ዘመኔን አላጠናቅ፣ እባክህ ድረስልኝ ብዬ በእግዚአብሔር ፊት እጮህ ነበር። መጥቼ ጥቅምት 16 እዚህ ጋር ነበር የተቀመጥኩት ክራንች ይዤ። ጌታ ሆይ አትለፈኝ፣ አትለፈኝ የናዝሬቱ ኢየሱስ ብዬ ጮኽኩ። ነይ አለና በዘይት ጸለየልኝ። 3 ወር ሙሉ አልጋ ላይ ተኝቻለሁ። ከነሐሴ መጨረሻ ጀምሮ መቆም አልችልም። እንደ መርፌ ነው የሚወጋኝ ጉልበቴ ውስጥ። ዘይቱን ይዤ ሄድኩ፣ ውሃውን ይዤ ሄድኩ። የኢየሱስ ደም እያልኩ እየጸለይኩ ከዛን ቀን ጀምሮ አንዳች ህመም ከኔ ላይ ሄደ። በቃ እግዚአብሔር ሆይ በቃ ጠዋት ተነስቼ የት ሄደ ይሄ ነገር? አሁን ብወድቅስ? አይ ይሄማ አይሆንም። ጌታ ፈወሰ ፈወሰ ነው በቃ። ከዚህ በኋላ ይሄ ክራንች የኔ አይደለም ብዬ ወረወርኩት በቃ። ከዛም በኋላ እያለ እያለ ሳምንትም እንደዚሁ ሌላ church ሄጄ ነበር። በሚገርም ሁኔታ በቃ ፈውሴ እየጸና እየጸና ይኸው ክብር ለእግዚአብሔር ይሁን። ክራንቼን ጥዬ በእግሬ መሄድ ጀምሬያለሁ።
አሁን ተፈውሰሻል።
ተፈውሻለሁ።
ክራንቹን የት ጣልሽ?
ክራንቼም ጥዬዋለሁ። በቃ ቤት ጥዬው ነው የመጣሁት። በእግሬ ነው የመጣሁት።
እጃችሁ ዘርጉና ፈውስሽ ይጽና በሉ። ድገሙና በሏ።